አንድ እጅግ በድህነት ያለ ወጣት በየቤቱ እየዞረ የተለያዩ ነገሮችን በመሸጥ ለትምህርት ቤት በመክፈልና የዕለት ቀለቡን በማግኘት ይኖር ነበር። አንድ ቀን እጅግ በጣም ተራበ። በእጁ ያለው 10 ሳንቲም ብቻ ስለነበረ ምንም ማድረግ አልቻለም። ራቡ ሲጠናበት አንድ ቤት አንኳኩቶ ምግብ ለመጠየቅ ፈለገና የአንድን ቤት በር ሲያንኳኳ አንዲት ቆንጆ ወጣት በሩን ከፍታ ስትወጣ ምግብ መጠየቅ አፈረና ውሃ ጠጪኝ ብሎ ጠየቃት። ልጅቷ ወጣቱን ስታየው እንደ ተራበ ስለገመተች በትልቅ ብርጭቆ ወተት ይዛ መጣችና ሰጠችው። በቀስታ እያጣጣመ ከጠጣ በኋላ የወተቱን ሂሳብ ለመክፈል ያለበትን ዕዳ ጠየቃት። ምንም ዕዳ የለብህም ነበር የልጅቷ መልስ። በመቀጠልም እናታችን ለሰው የምታደርጉት መልካምነት በፍጹም ክፍያ አትቀበሉ ብላ አስተምራቸው እንዳሳደገቻቸው ነገረችው። ተስፋ ቆርጦ የነበረው ይህ ወጣት ከልብ አመሰግንሻለሁ ብሏት በብርታት ተሞልቶ መንገዱን ቀጠለ። ይህ ሁኔታ ከተከናወነ ከብዙ ዓመታት በኋላ ያቺ ወተት ያመጣችው ወጣት በእድሜ ገፋ ብላ ባለችበት ወቅት አደገኛ ሕመም ላይ ወደቀች። አካባቢው ሐኪሞች ሁሉ በሽታውን ሊያውቁት ስላልቻሉ ግር ተሰኙ። ምርጫቸው ትልቅ ከተማ ውስጥ ወደሚገኝ ከፍተኛ ሆስፒታል ማስተላለፍ ነበር። በዚያ ትልቅ ሆስፒታል የታወቀ የሕክምና ባለሙያ ስፔሻሊስት መጠራት ነበረበት። ይህ የተገኘው ስፔሻሊስት ስም ዶክተር ሃርዋርድ ኬሊ ይባላል። ዶክተር ሃርዋርድ ኬሊ ማለት ከብዙ ዓመታት በፊት በረሃብ ሳለ በትልቅ ብርጭቆ ወተት ከዚች ሴት እጅ ተቀብሎ ጠጥቶ ረሃቡን ያስታገሰ ሰው ነው። ይህ ዶክተር በሽተኛዋ የመጣችበትን ትንሽ ከተማ ስም ሲሰማ እርሱ ያደገው እዛ ከተማ ውስጥ በመሆኑ ጆሮውን ጣል አደረገ። የሕክምና ነጭ ልብሱን ለብሶ በፍጥነት ወደ ክፍሏ ሲገባ ወዲያው ትዝ አለችው። እሷ ግን አላወቀችውም። ሐኪሞች ወደሚማከሩበት ክፍል መግባት ይችን የረሃብ ዘመን ባለውለታውን የሆነችውን ሴት ለማዳን የተቻለውን ጥረት ማድረግ ጀመረ። ከብዙ ትግል በኋላ በሽታው ተገኘና ሴቲቱ ዳነች። ይቺ ሴት በአንድ በኩል ሕመሟ በመዳኑ ደስ ሲላት፣ በሌላኛው በኩል አንድ ነገር አሳስቧት ነበር። ለሕክምና የወጣውን የገንዘብ መጠን እንኳን ይቺ ሴት ልትከፍለው ቀርቶ ማሰብ እንኳን እስከማትችል እጅግ ብዙ ነውና መክፈል እድሜ ልኳን ሊፈጅባት እንደሚችል እያሰበች ነበር። ዶክተር ሃርዋርድ የሕክምና ሂሳብ ወደ ቢሮ እንደላኩት መልእክት ካስተላለፈ በኋላ ቢሮ ገባ። ለሕክምና የወጣውን ወጪ ደረሰኝ በእጁ ካስገባ በኋላ አንድ ነገር ጻፈበትና በ envelope አሽጎ ወደ ህመምተኛዋ እንዲሰጥ ላከው። ሴትየዋ ሊመጣባት የሚችለውን የወጪ መዘዝ ስላሰበች የክፍያ ማዘዣ የያዘውን envelope ለመክፈት እጅግ ፈራች። እድሜ ልኳን ብትሰራ እንኳን ከፍላ ማትጨርሰው ወጪ እንደሚሆን ግልጽ ስለነበረ፣ ሆኖም ማድረግ የነበረባት ነገር ስለነበረ በቀስታና በፍርሃት ከፈተችው። የገንዘቡን መጠን ካነበበች በኋላ ልቧ እየመታ የወረቀቱን ጫፍ ላይ የዶክተር ሃርዋርድ ፊርማ ያለበትን አጭር ማስታወሻ ተመለከተች። እንዲህም ይላል፦ የሕክምናው ዕዳ በአንድ ብርጭቆ ወተት ተከፍሏል። ታሪኩ በአንድ ጊዜ ትዝ አላትና ሳታስበው አይኖቿ በእንባ ማፍሰስ ጀመሩ። ከዚህ ታሪክ ብዙ እንደምንማር ተስፋ አድርጋለሁ። ከወደዳችሁት ለወዳጅ ለዘመዶቻችሁ share አድርጉት። Follow ማድረግም እንዳትረሱ።